ኢትዮጵያ የሰው ዘር መገኛ፣ የብሔር ብሔረሰቦችና ሕዝቦች ሀገር፣ የኩሻውያን ዝርያ ልጆች ምድር። ከኩሻውያን ልጆች በቁጥር ብዛት ብቻ ሳይሆን በመኖር ፍልስፍናው ስርዓት፣ ምግባርና ሰብአዊነት የገዛው የእውነተኛ ዲሞክራሲ ስርዓት ባለቤት የሆነው የኦሮሞ ሕዝብ በባለቤትነት የኖረባትና ለሉዓላዊነትና ለክብሯ የሞተላት ሀገር ናት ኢትዮጵያ። የኦሮሞ ሕዝብ ጥንታዊቷን ኢትዮጵያን በማጽናት የበዙ የትላንት ታሪኮቿን ተሻግራ ዛሬ ላይ የቆመችዋን ሀገር በመገንባት ውስጥ ታላቅ ድርሻ ያበረከተ ሕዝብ ነው።
Akka haphee isa kaaba jirus isa kibba jirus walitti akka simmintoo akkasitti kan qabee
በሰሜንም በደቡብም ያለውን እንደ ማጣበቂያ እንደ ሲሚንቶ ሆኖ በማያያዝ አሁን ላለችው ኢትዮጵያ መሰረት የፈጠረ በታሪክ ውስጥ ከኦሮሞ በላይ የለም።
በአጼ ሱስንዮስ ዘመን እና በሰርጸ ድንግልም እንደዚሁ እንትን ወደ ማዕከላዊ መንግስቱ የገቡበት ነው። የኢትዮጵያ ማዕከላዊ ክርስቲያን መንግስት ብለን ስንወስደው ብዙ ጊዜ ይሄ የአማራ መንግስት ወይንም የሰሎሞናዊን ስርወ መንግስትም የአማራ ስርወ መንግስት አድርጎ የመውሰድ ነገር አሉ። ብዙ ጊዜ እነዚህ የታሪክ ስህተቶች ናቸው።
Itoophiyaa har'a arginu kana akka isheen as geessu gochuu keessatti gaheen uummata Oromoo, saba Oromoo baay'ee guddaadha.
ዛሬ የምናያት ኢትዮጵያ እዚህ እንድትደርስ በማድረግ ውስጥ የኦሮሞ ሕዝብ ድርሻ ትልቅ ነው። ይህችን ሀገር አንድ አድርጓል ተብሎ የሚነገርለት ምኒልክም አንዳንዴ ሰው በሰራው ነገር ይመሰገናልም ይወቀሳልም። ይህ እንዳለ ሆኖ በእውነት ምኒልክ ይህችን ሀገር የመሰረተበት ሁኔታ በየትኛውም አቅጣጫ ጥሩ ነው ብለን ባንወስድም ይህችን ሀገር አንድ አድርጓል ካልን ብቻውን አይደለም አንድ ያደረጋት። እኛ የምንወቅሳቸው ሰዎችም ትልቅ አስተዋጽኦ አበርክተዋል። እንደ ጎበና ዳጬ ያሉ ትልልቅ ስምና እውቀት ያላቸው ሰዎች ከምኒልክ ጎን ነበሩ። በምክርም በተግባርም ያገለገሉ ብዙ የኦሮሞ ሰዎች ነበሩ። በዚህች ሀገር ይህን ታሪክ አገላብጠን ካየን የኢትዮጵያ እምብርት፣ የሀገሪቱ የኢኮኖሚና የስልጣኔ ማዕከል፣ የቀደመው የኢትዮጵያዊነት ጋሻ፣ የነገው የኢትዮጵያ እድገትና የመልማት ተስፋን የሰነቀች መሬት ኦሮሚያ።
Lafa dinagdee maddisiisu irra qubatee kan jiru uummata kana. Uummanni kun gama qonnaan jiraata. Dinagdee isaa irra caalaan qonnaa.
ኢኮኖሚን ማመንጨት በሚችል መሬት ላይ ሰፍሮ የሚገኝ ይህ ህዝብ ነው። ይህ ህዝብ አብዛኛው ኢኮኖሚው በግብርና ላይ የተመሰረተ ነው። በመቀጠል ከብት ያረባል፣ በንግድ ላይም ተሰማርቶ ይገኛል። የአረብ ነጋዴዎች ከዚች ሀገር ጋር ለምግብነትና ለተለያዩ ጉዳዮች የሚውሉ ቅመማ ቅመሞችን ሲነግዱ ነበር። ይህች ሀገር የአረቢያ ኢኮኖሚ መሰረት ነበረች። በምስራቅ አፍሪካ ሱዳንን የኦሮሞን ህዝብን ጨምሮ በዚህ አካባቢ ላለው ህዝብ የንግድ ግንኙነቱ ትልቅ ነገር ፈጥሯል።
ተወደደም ተጠላም ይሄ ህዝብ ማዕከላዊ ኢትዮጵያን ሰፊውን ሀገር ይዞታል። ከህዝቡ ጋር interact አድርጓል። ክፉውንም በጎውንም አሳልፏል። ስለዚህ ድርሻው የጎላ ነው፣ እንደሌላ መቆጠር የለበትም። አለበለዛ ልክ 20ኛው ክፍለ ዘመን መጀመሪያ አካባቢ የነበሩትን የታሪክ ጸሐፍትና ሊቃውንት ስህተት እንፈጽማለን። ያ ጥሩ አይሆንም። ምክንያቱም እና አለቃ ታዬን ብንወስድ እና አጽሜንም ብንወስድ ምንድነው በተለይ እና አለቃ ታዬን state history የመጻፍ mission ወሰዱ።
ኢትዮጵያ ስትቆም፣ ኢትዮጵያ በሉዓላዊነቷ ስትጸና የበዙት የኦሮሞ ልጆች በሀገር መከታነት በኢትዮጵያዊ ኩራት ወኔና ክብር ተዋድቀዋል። ትውልድ አድራጎትና ሀገራዊ አደራቸውን ተረክቦ በየጦር አውዱ ሲዋደቁ የሕይወታቸውን የመጨረሻ እስትንፋሳቸውን ቃል ለመተግበር በኢትዮጵያዊነት የተገመደ የሕዝቦችን አንድነት ለማጽናት የአባቶቹን ቃል ኪዳን ባይተገብረውም የእነዚያ ጀግኖች ሀገራዊ ፍቅር፣ ሀገራዊ ወኔ፣ ሀገራዊ አድራጎት፣ ህዝባዊ ዓላማቸውና ለሀገር የከፈሉት ውለታ በትውልድ መሃል ከተኖረው መጋረጃ ጀርባ ከጥላው ተሻግሮ የሚታይ ደማቅና ውብ ኢትዮጵያዊነት ሆኖ ይታያል። ኦሮሞ ከብሔር ብሔረሰቦች ልጆች ጋር በአቻ ስሜት በእኩል ሀገራዊ ፍቅር በአድዋ የጦር አውድ ላይ የከፈለው መስዋዕትነት ቢደበቅና ቢሸሸግም በዚያች መሬት በዚያች ሁነት በኢትዮጵያዊነት ክብር ለኢትዮጵያ ሀያልነት የተዋደቁት ህዝቦች የፈሰሰው ደማቸውና የተከሰከሰው አጥንታቸው የመጋረጃውን ድቅድቅነት ተሻግሮ የሚታይ ሀያል እውነት ነው።
Wantoonni baay'een ta'e jedhamanii dhokfamanii jiru, akka mul'anne ta'anii jiru waan ta'eef seenaan barraa'ee jiruu fi dubbatamu kun baay'een isaa dhugaadha jedhanii fudhachuun nama rakkisa.
ሆን ተብሎ እንዳይታዩ የተደበቁ ነገሮች አሉ። የተጻፈውና የሚነገረው ታሪክ አብዛኛው እውነት ነው ብሎ መቀበል ያስቸግራል። እውነቱን ወስደን ካየን ግን ይህችን ሀገር በመፍጠርና ዛሬ ላይ በማድረሱ ውስጥ የኦሮሞ ሕዝብ ትልቅ ድርሻና አስተዋጽኦ አለው።
Seenaa biyyattii kana keessatti seenaa hundee qabudha. Yaa ta'u malee seenaan alloogummaadhaan barraa'aa ture sun uummata kana ifa gochuu hin dandeenye.
በዚች ሀገር ውስጥ ታሪክ መሰረት አለው። ይሁን እንጂ ከሙያ ውጪ ሲጻፍ የነበረው ታሪክ ይህንን ሕዝብ ግልጽ ያወጣ አልነበረም። ስለዚህ እስከ አሁን ያልታየ የተደበቀና የታለፈ ታሪክ ነው ያለው።
Adwaa kan jedhamu sanatti loltuun kan saba Xaaliyaanii isa hamma funyaaniitti hidhatee dhufe loltuu sana kan cabse.
አድዋ በሚባለው ውስጥ እስከ አፍንጫው የታጠቀውን የጣሊያን ተዋጊ የሰበረውና መልሶ ደግሞ የጥቁር ሕዝብ ስልጣን እንዲከበር ያደረገው የኦሮሞ ፈረሰኞች ናቸው። ገበየው ማን ነው? ገበየው ገቦ ጉርሙ ነው አባቱ። ስለሱ በሚናገሩበት ጊዜ ገበየው በእውነት በሰፊው ገበያ የአድዋ ዕለት ይላሉ። ለምን አልፈው የአባቱን ስም አይጠሩም? ባልቻ ደግሞ ገበየው ቢሞት ተተካ ባልቻ መድፍ አገላባጭ ብቻ ለብቻ ይላሉ። ባልቻ ሰፎ ማለት ትተው ማለት ነው። አብዲሳ አጋንም በኢጣሊያ በረሃዎች በሚለው መጽሐፍ ላይ ማንበብ ይቻላል። ከዚህም በላይ ሊጻፍለት ይገባ ነበር። አብዲሳ ኮሎኔል እንዲሆን ያደረገው ማርሻል ቲቶ ነው። ስለዚህ በታሪክ ውስጥ የኦሮሞ ተዋጊዎች ሀገርን በመጠበቅ ውስጥ ትልቅ ደረጃ አላቸው።
Tokkummaan biyya kanaa sakandii tokkoof shakkii keessa galuu hin qabu. Tokkummaan keenya garuu dimokiraatawaa ta'uu qaba.
የዚህች ሀገር አንድነት ለአንዲት ሰከንድም ጥርጣሬ ውስጥ መግባት የለበትም። አንድነታችን ግን ዲሞክራሲያዊ ሊሆን ይገባል። እኩልነት፣ ሰላምና ሁሉም የሀገር ባለቤት ሆኖ የሚኖርበት ሊሆን ይገባል።
ፊታውራሪ ሀብተ ጊዮርጊስ ሀብቴ አባ መላ በአጤ ምኒልክ ቤተ መንግስት አድገው ባለሟል ሆነው በተለይ በአማካሪነታቸው ከጦርነት ተገኝነታቸውን ባሻገር በአማካሪነታቸው በጣም ይፈለጉ ነበር። በጣም ከፍተኛ ሞገስ አግኝተው ነበር። አጤ ምኒልክ በጣም ነበር የሚያቀርቧቸው። ብዙ ጊዜ የኢትዮጵያ ልሂቃን ብዙ ችግር ነው የፈጠሩት በዚህ ሀገር ላይ፣ በዚህ ሀገር ታሪክ እኔንም ጨምሮ ማለት ትችላለህ። Really በተማሪው ንቅናቄም በነበርንበት ጊዜ ብዙ ስህተት ተሰርቷል እና አሁን ከዛ መውጣት አለብን።
የውጭ ወራሪን የተከላከልንበት ታሪክ ሲነሳ በጋራ ሆኖ ብዙ ጊዜ የሚጠቀሰው ምንድነው? አድዋ ነው የሚወሰደው። ከአድዋ በፊት ስንት ታሪክ አለ። አንደኛ ሰርጸ ድንግል ይዞት የሄደ የኦሮሞ ፈረሰኛ ወታደር የቱርኮችን ኃይል አንደኛ በጣም የመታቸው እሱ ነው። ምክንያቱም ኦሮሞ በፈረሰኛ ውጊያ በጣም ጠንካራ ነበር በወቅቱ። ቱርኮች ደግሞ ረጃጅም ፈረሶች ናቸው ያሏቸው፣ የአረብ ፈረሶች ናቸው ያሏቸው። ስለዚህ አሁን አስመራ አካባቢ ደባርዋ የሚባል ትልቅ ከተማ ነበር ኤርትራ ውስጥ ያኔ የባህር ምድር ተብሎ ባህረ ነጋሹ በሚያስተዳድረው ማለት ነው። የኦሮሞ አሻራ የሌለባት የኢትዮጵያ ታሪክ አናገኝም። እንደውም የኦሮሞ ታሪክ የበለጠ በተማሪዎች እንቅስቃሴም በሰራዊቱ ውስጥም ከዛ በኋላ ይሄ የሶማሌ ጦርነት ስንል ሌላውን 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 ሁሉ ስንወስድ የኦሮሞ አሻራ የሌለበት እንትን የለም።
Diina biyya kanarraa qolachuudhaaf uummanni Oromoo eenyu olitti lubbuusaa wareegee lafee isaatti caccabseetu biyya kana eegee yoonaan as ga'e.
ከዚች ሀገር ጠላትን ለማባረር የኦሮሞ ሕዝብ ከማንም በላይ ሕይወቱን መስዋዕት አድርጎ አጥንቱን ሰባብሮ ነው ይህችን ሀገር ጠብቆ ነው እዚህ የደረሰው። ባለፉት ስርዓቶች ይህችን ሀገር ሲፈትኑ በነበሩ ወሳኝ ጉዳዮች ውስጥ ትልቅ ድርሻ የተወጣ ብሔር ነው። ይህችን ሀገር ሀገር አድርጎ እዚህ በማድረስ ውስጥ የጎላ ድርሻ ያለው የኦሮሞ ሕዝብ ነው። ኢትዮጵያን ለመገንባት ክብርና ሉዓላዊነቷን ለማስጠበቅ ኦሮሞ የከፈለው መስዋዕትነትና የልጆቹ የጀብድ ስራ ቢሸሸግና ከኢትዮጵያ የጀብድ ተግባሮች ከእይታው ጀርባ ቢሰደሩም፣ የኢትዮጵያዊነት የጀግንነት ታሪኮቻቸው ቢጋረዱም፣ ጥንታዊቷን ኢትዮጵያን ለመገንባት የጣሉት አሻራ በጥፋት እጆች ቢነትብም፣ የኢትዮጵያዊነት ኑሮና አድራጎታቸው እውነት ግን የክፋት መጋረጃዎቹን አሸንፎ ለትውልድ ይታያል።
Yaats jedhama namichichi, The Invisible Actors jedhe. Invisible Actorsiin kuni Oromootaa jedhanii yeroo barreessu dissertationiidha.
ያትስ ይባላል ሰውየው።
የ The Invisible Actors ጸሐፊ ነው። የማይታዩት ተዋናዮች ኦሮሞዎች ናቸው ይላል ሰውየው ሲጽፍ። ከነዚህ ኦሮሞዎች ደግሞ ራስ ጎበና፣ ፊት አውራሪ ሀብተ ጊዮርጊስ ዲነግዴ ይጠቀሳሉ። በሶስተኛ ደረጃ የጠቀሰው ደግሞ ከወሎ ውስጥ ንጉስ ሚካኤልን ነው። አመዴ ሊበን፣ ንጉስ ሚካኤል የኢያሱ አባት፣ እነዚህ ሶስቱ የማይታዩት ተዋናዮች ብሎ ነው ያነሳቸው። እነዚህ ሶስቱ ሰዎች ባይኖሩ ኖሮ አሁን ያለንበት የኢትዮጵያ ታሪክ ተጣርቶ ሀገሪቱ እንደዚህ ሀገር አትሆንም ነበር ይላል። ታሪኩ አልተነገረም አልተጻፈም እንጂ ይህችን ሀገር የገነባውና ያቆመው ኦሮሞ ነው ነው የሚለው። የልብነ ድንግል ተዋጊ ጀነራል የነበረው ጀነራል ቱሉ ይባላል። በአህመድ ግራኝ ወቅት በሽምብራ ኩሬ ልብነ ድንግል ወታደሮቹ አፈግፍገው መሸሻቸውን ሲነግሩት ሌላውስ ቢፈራ ቱሉ እንዴት ፈራ ነው ያላቸው። ጀነራል ቱሉ ጀግና ነበር። የልብነ ድንግልን ሕይወት ያተረፈው እሱ ነበር። ሁለተኛው ደግሞ በዚያ ጊዜ ጀነራል ወራና የሚባል ነበር። ይህም ኦሮሞ በ16ኛው ክፍለ ዘመን ነው የመጣው የሚለውን ታሪክ ያዛባዋል። እነዚህ ጀነራሎች ለረዥም ዘመናት ሲሰሩ የነበሩ ናቸው። መሐመድ ሐሰን እንደጻፈው የሸዋና የያያ ጉለሌ አካባቢን ይዘው ከነበሩት ውስጥ ወጥተው ነው ጀነራል የሆኑት። አባ ባህሬንም በገዳ የሚተዳደሩት ህዝቦች በሽምቅ ውጊያ የሚታወቁ፣ እንስሳቶቻቸውን የሚነኩባቸውን የሚመቱና ውጊያው ሲጠነክርባቸው ወደ ኋላ ተመልሰው በዝተው የሚመጡ ናቸው ይላል። የውጊያ ስልትን ከኦሮሞ በላይ የሚያውቅ የለም። በዚህች ሀገር ፖለቲካም ቢሆን ስማቸው እንደማይታየው ተዋናይ ሆኖ ነው እንጂ ጠንካራ ተዋጊዎች ነበሩ።
Ijaarsi Itoophiyaa ammayyaa keessattuu Oromiyaa dabalatee jechuudha. Goobanni godhe biyyattii tana utubee utubaa amma ammaatti hin jiginidha.
ኦሮሚያን ጨምሮ በዘመናዊዋ ኢትዮጵያ ግንባታ ውስጥ ይህ ህዝብ ይህችን ሀገር አዋቅሮ እስካሁንም ሳይፈርስ ይዞ የቆየ ነው። ኦሮሞ በታሪክ ውስጥ ያከናወናቸው የማይዘነጉ የጀግንነት ተግባሮች ባለቤት ነው።
ፊት አውራሪ ሀብተ ጊዮርጊስ ኦሮሞ ነበሩ እኮ። የትናንት ታሪካችን የኦሮሞ ህዝብ በኢትዮጵያ አንድነት ላይ የከፈለውን ዋጋ እጅግ አድርጎ ነው የሚያሳየን አጉልቶ። ያለ ኦሮሞ ህዝብ ኢትዮጵያ አልነበረችም። ኢትዮጵያ ብቻዋንም ኢትዮጵያ አትሆንም። የኦሮሞ ህዝብ በኢትዮጵያዊነት ዙሪያ ላይ በጣም ከፍተኛ አስተዋጽኦ አለው። በኢትዮጵያዊነት ላይ እንደውም የኦሮሞ ህዝብ ለብሔሩ ከታገለው ይልቅ ለኢትዮጵያ የታገለው ትግል የበለጠ ድርሻ አለው ብዬ አስባለሁ፣ አምናለሁም።
የጉተዲሊ ጦርነትን ማንም አያስታውስም። ጉተዲሊ ነጁ አጠገብ ያለ ነው፣ ወለጋ ውስጥ። በዛ የመጣውን የማህዲስቶች ጦር የመለሰው እዛ የነበረው ኦሮሞውም በአብዛኛው የኦሮሞ ሰራዊት ነው።
ኢትዮጵያን በመገንባትና በማጽናት ውስጥ የኦሮሞ ሕዝብ ያበረከተውን አስተዋጽኦ ለመረዳት ጎንደርን ሲያስተዳድሩ የነበሩትን መንግስታት ታሪክ መመርመሩ ይበቃል። የወሎና የየጁ ጀግኖች ታሪክ ሊደበቅ አይቻለውም። የጀግና ታሪክ ሞትን አሸንፎ ከመቃብር በላይ ደምቆ ይታያልና።
Maamad Alii eenyuun? Maamad Alii jechuun abbaan Iyyaasuu Nugus Taklaa Nugus Mikaa'el eenyuun? Oromoodha miti.
መሐመድ አሊ ማን ነው? መሐመድ አሊ የኢያሱ አባት ንጉስ ሚካኤል ማን ነው? ኦሮሞ ነው አይደል እንዴ? በወሎ የአባ ጀቦ ልጅ አይደል እንዴ? ለዚች ሀገር አንድነት እንደ ወሎ የታገላለ ከዮሐንስ ጋር እስከ መተማ ድረስ ተጉዞ ዮሐንስ በሌላ በኩል ሲሰዋ እሱ ከውጊያው የተመለሰ ሰው ነው። በኋላ ተዳክሞ ለሚኒልክ እጅ ሰጥቷል። ንጉሥ ተክለ ሃይማኖት ጎጃምን አስተዳድሯል። አዳል ተሰማ የዳሞታ ኦሮሞ ናቸው። የጃዊ ጎሳ የጎንደር ንጉሥ በካፋ ማን ነው? ሱስንዮስስ ማን ጋር መጥቶ አድጎ ነው ስልጣን የያዘው? እነሱ ኦሮሞዎች ናቸው።
Yejuun kuni yeroo dubbatanii matsaafa irratti maal jedhu? The Era of the Princes jedha. Maardook Abiir Jiwutu barreesse.
ይህ የጁ ምንድን ነው? መርዶ ካቢር በጻፈው ላይ The Era of the Princes ይለዋል። ይህ ሰው ስለ ኦሮሞ መጻፍ አይወድም። ስለዚህም በጎንደር ውስጥ የነበሩ ጀግኖች ታሪክ ተደብቋል። ግን ታላቁ አሊ የሚባለው ራስ አሊ ኃይሉን አብዝቶ ዮሐንስን ሲጠብቅ የነበረውን የየጁ ስርወ መንግስት ከተጠቀሰ ኦሮሞ ጎንደር ውስጥ ስልጣን ይዞ ነበር ስለሚባል ለፖለቲካ ጥቅም በማሰብ The Era of the Princes ብለው ጻፉ። በየጁ ስርወ መንግስት ውስጥ ብዙ ሰዎች ናቸው በብዙ ኃይል ሲያስተዳድሩ የነበሩት። እነዚህ ሰዎች ለረዥም ዘመን ነው ሲያስተዳድሩ የቆዩት።
Utubaan biyya kanaa Oromoodha. Utubaan sirna kanaa Oromoodha. Ijaaruu qabna, bitaa mirga laallu jechaa jirra.
የዚህች ሀገር የዚህ ስርዓት ዋልታ ኦሮሞ ነው። ግራ ቀኝ ማየት የለብንም፣ ሀገራችንን መገንባት አለብን ነው እያልን ያለ ነው።
እስከ በካፋ እስከ ኢያሱ ብርሃን ሰገድ የሚባለው ኢያሱ the Little እስከዛ ድረስ ትልቅ ሚናዎች ነበሩ። ከዛ ደግሞ በላይ በኩል ያለው እንደገና በማዕከላዊ መንግስቱ ስር ገባ። ምክንያቱም የጁ ድረስ ራያ ድረስ
የተለያዩ ጊዜያቶች የሰፈኑ ጨቋኝ ስርዓቶችን በመቃወም ለነጻነትና ለሉዓላዊነት በተደረጉ የተለያዩ ትግሎች ውስጥም ኦሮሞ በግንባር ቀደምትነት ተሳትፏል። የአዲስ አበባ ዩኒቨርሲቲ ተማሪዎች ትግል ሲታወስም የኦሮሞ ልጆች ታሪክ አብሮ ይነሳል። ለኢትዮጵያ ሉዓላዊነት ነበርና የታገሉት።
Mootummaa Haayile Sillaasee keessatti yeroo duraatii fi walaloo adda addaa barreessuudhaan
በኃይለ ሥላሴ መንግስት ውስጥ ለመጀመሪያ ጊዜ የታዩ ግጥሞችንና መጣጥፎችን በመጻፍ ግንባር ቀደም ሆነው ሲሰሩ የነበሩት የኦሮሞ ልጆች ናቸው። ባለልኝም ስለ ብሔራዊነት በራስ የመወሰን ጉዳይንና የተማሪዎችን እንቅስቃሴ የመሰረተ ሰው ነው።
በንጉሱ ላይ ተቃውሞ በሚደረግበት ጊዜ ስንት ነበሩ? እስኪ እነ ኢብሳ ጉተማ ስንት ነው እንትን ሲሉ ነበር። ማን ነው ኢትዮጵያዊውን እስቲ እንውሰድ።
Eenyusaa በላይ karaa Gojjam keessatti Daamot በላይ ዘለቀ፣ ዘለቀ ላቀው፣ ላቀው ገልገል፣ ገልገል ቂልጡ ነው። ቂልጡ ዋሪዮ ነው። በላይ ዘለቀ ከፈለክ ማለት ነው። Qabsoo uummata Itoophiyaa keessatti
የዚህች ሀገር የዚህ ስርዓት ዋልታ ኦሮሞ ነው። ግራ ቀኝ ማየት የለብንም፣ ሀገራችንን መገንባት አለብን ነው እያልን ያለ ነው። በኃይለ ሥላሴ መንግስት ውስጥ ለመጀመሪያ ጊዜ የታዩ ግጥሞችንና መጣጥፎችን በመጻፍ ግንባር ቀደም ሆነው ሲሰሩ የነበሩት የኦሮሞ ልጆች ናቸው። ባለልኝም ስለ ብሔራዊነት በራስ የመወሰን ጉዳይንና የተማሪዎችን እንቅስቃሴ የመሰረተ ሰው ነው። ኃይሌ ፊዳ፣ ባሮ ቱምሳና የመሳሰሉ የኦሮሞ ልጆች አሉ። ታምሩ ፈይሳ የሚባል ሰውም አለ። የዚህን ሰው ስም ሚቺጋን ውስጥ ነው ያየሁት። በመሬት ባለቤትነት መብትና በኦሮሞ ላይ ስለሚደርሰው ጭቆና ነው ግጥም የጻፈው። ሰፊው የተማሪዎች ትግል የተጨቋኞች ትግል ነው። ከተጨቋኞች ውስጥ ራሳቸውን ያወቁ ኦሮሞዎች ናቸው ቀና ብለው እጃቸውን አንስተው እንደ ኃይለ ሥላሴ ዘመን የጨቋኝ ስርዓት እንዲያበቃ ያደረጉት። በዚህ ውስጥ የኦሮሞ ልጆች ትልቅ ድርሻ አላቸው። እነ በዶ ደቻሳና ሌሎችም ብዙ ናቸው። የቱን አንስቼ የቱን እተዋለሁ?
Gootota Oromoo kam kaasee qabnisu, gootota Oromoo kam kaasee qabnisu, Balcha abbaa nabsoo goota diina cabsu, goota randa cabsu.
ኢትዮጵያዊነትንና የኢትዮጵያን አንድነት በማይናጋ መሰረት ላይ ለማጽናትም ይሁን የኢትዮጵያን መልካም ስምና ዝና በማጉላት የኢትዮጵያ ሰንደቅ በዓለም አደባባይ ላይ በኩራትና በክብር ከፍ አድርጎ በማውለብለብ ብሎም የሀገር ፍቅር ልባዊ ስሜታቸውን ፈንቅሎ ከሀገራዊ ሰንደቃቸው ጋር በከፍታው ያነቡ የበዙት ኢትዮጵያውያን የኦሮሞ ልጆች በሀገራዊ ፍቅር ሁነቶች በመጀመሪያው ገጽ ላይ የሚታዩ ኢትዮጵያውያኖች ናቸው። ይህም ማንም ሊቸርና ሊለግስ የማይቻለው ታላቅ ስጦታ ነው። ኦሮሞ ኢትዮጵያን ያፈቀረ፣ ሀገሩን የወደደ፣ ሰንደቁን ያከበረና ኢትዮጵያን ያስወደሰ ኢትዮጵያዊ ሕዝብ ነው።
Gooticha Abbabaa Biqilaa irraa calqabee, akkasumas Maammoo Walleetii irraa calqabee, akkasumas immoo amma nuyi bahutti tokkummaa fi biyya teenya tana sabaaf sablammoota qixxee ta'uusaaf biyyattii tana alaabaa ishii beeksisuuf gaheen ijoollee Oromiyaa irraa dhufan yookaan immoo ijoolleen Oromiyaa
ከጀግናው አበበ ቢቂላ እንዲሁም ከማሞ ወልዴ ጀምሮ አሁንም እኛም ለሀገራችን ለብሔር ብሔረሰቦች አንድነትና እኩልነት የሀገራችን ባንዲራ ለማስተዋወቅ የኦሮሞ ልጆች ድርሻ ትልቅ ነው።
Arsi migiri margu gurama yoo matileeti malee, yoo matileeti malee. Anda furenya laddu gurama
Atileetonni naannoo Oromiyaatirraa argaman gaheen isaan taphatan uummata addunyaa birattis ta'ee uummata Itoophiyaa biratti bakka guddaa qabaata.
ከኦሮሚያ ክልል የተገኙት አትሌቶች ያበረከቱት አስተዋጽኦ በዓለምም ይሁን በኢትዮጵያ ሕዝብ ዘንድ ትልቅ ቦታ አለው። ትልቅ ነገር ነውም ብዬ አስባለሁ።
Biyya Itoophiyaa beeksisuun gahee guddaa qabus waan hundas waan baay'ees hojjetanii jirus.
ኢትዮጵያን በማስተዋወቅ ረገድ ትልቅ አስተዋጽኦ አላቸው። ብዙ ነገርም ሰርተዋል። አሁንም እየሰሩ ነው። በሁሉም ነገር ውስጥም አሉ። ስለዚህ የኦሮሞ አትሌቶችም ሆኑ የኦሮሞ ሕዝብ ድርሻ ትልቅ ነው ብዬ አስባለሁ።
Abbabaarraa qabee haga dhaloota ammaa jirutti.
ከአበበ ጀምሮ አሁን ያለው ትውልድ ድረስ የኢትዮጵያ ሰንደቅ ዓላማ በዓለም ክብር እንዲኖረውና ሀገሪቱ በዓለም እንድትታወቅ ለማድረግ ነው የድርሻቸውን ያበረከቱት።
Waanuma hunda duraa biyyattii tana kan beeksise Itoophiyaa, dachii Itoophiyaa jedhamtu tana fiigicha kanaan kan biyyattii tana beeksisan ammoo lammiilee Oromooti.
ከሁሉም በፊት ኢትዮጵያን በዓለም ያስተዋወቀ አትሌት ነው። በሩጫው ኢትዮጵያን ያስተዋወቋት ደግሞ የኦሮሞ ልጆች ናቸው። ከአበበ ቢቂላ ጀምሮ እስካሁን ጥሩነሽ፣ ገንዘቤ፣ ደራርቱ፣ ስለሺ፣ ቀነኒሳና የመሳሰሉት ሌሎችም እስካሁንም የሀገሪቱ ባንዲራ በዓለም መድረክ ከፍ ብሎ እንዲውለበለብ ያደረጉት የኦሮሞ ልጆች ናቸው። ስለዚህ ኦሮሞ አትሌትም ይሁን አርቲስት የኦሮሞ ልጆች ይህችን ሀገር ለማሳደግ ትልቅ ድርሻ አላቸው። እንዳሁን በኢትዮጵያ ውስጥ ያሉ ብሔር ብሔረሰቦቻችን ሁሉ እንዋደድ፣ በአንድነት እንንቀሳቀስ።
የስፖርቱን ዓለም ሁላችንም የምናውቀው ነው። ከአበበ ቢቂላ ጀምሮ ደራርቱ ቱሉ፣ እነ ማሞ ወልዴ እነኚህ የኢትዮጵያን ባንዲራ በኩራት እንዲውለበለብ ያደረጉ ናቸው በኦሎምፒክ አደባባይ። እና ይሄ መቼም ብልህ ማንኳሰስ ቢሞከርም የሚቻል አይደለም ማለቴ ነው።
በተሰማሩበት ሀገራዊ አደራን ሰንቀው፣ ህዝባዊ ዓላማን ሸክፈው፣ ህመምና ስቃይን አሸንፈው በኢትዮጵያዊነት ደስታና ኩራት ዓለምን ያስጨፈሩ ጀግኖች ሁነትና ውለታም በትውልድ ልቦች ውስጥ የተከተበ ኢትዮጵያዊነትን በህዝቦች አንድነትና በሀገር ክብር የዋጀ የሚኖር እውነት ነው። በተሰጥኦ በእውቀትና በሙያቸው ኢትዮጵያን ያደመቋት፣ የህዝቦቿን አንድነት ያፈረጠሙ፣ በትውልድ ዘመናቸው የኢትዮጵያን ክብር በትውልድ ልብ ውስጥ የከተቡ የበዙ ኢትዮጵያውያን የኦሮሞ ልጆች እውነትም የኢትዮጵያዊነት ታሪክ አንድ አካል ነው።
በስነ ጽሁፍ ዓለም ለምሳሌ ያየን እንደሆነ ኢትዮጵያ አፈራች የምትባሉ ትልቁ ባለቅኔ ማን ነው? ጸጋዬ ገብረመድኅን የአምቦ አካባቢ ተወላጅ ነው እና አማርኛን በአዲስ መልክ የአማርኛ ግጥም አጻጻፍን በአዲስ መልክ ቀይሮ ለመጻፍና እስካሁን ድረስ አንበን የማንጠግበው ቅርስ ትቶልን የሄደ ሰው።
Abbaa Gadaa ilma galmaa yaada Oromoo shaamaa waaqaa gadiini namaa oliini suma akkasuma አዋሽ ቡርቃው መጫ ምንጩ ዳዳ ጽንሱ ሸዋ ፍንጩ ውጠህ ተውጠህ እርጩ የንዳድ የበረሃ እጩ ንግርትህ ምንድነው አዋሽ አባ ብቻ አባ እቅጩ ዘላለም ክን ፈሰህ ባታልቅ ምነው ተስፋ መቁረጥ አታውቅ እስከ መቼ የሆነ አዋሽ አዋሽ በቃኝ አትል ቆራጥ ማን ያስተማርህ ፈሊጥ ነው አረህ ለማለምለም መዋጥ አሻቅበህ ወደ ምስራቅ ወደ ጀንበር መውጫ መናጥ።
የኦሮሚያ ክልላዊ መንግስትና የኦሮሞ ህዝብ ለዘመናት ፈርሶ የቆየውን የኦሮሞ ህዝብ አንድነትን መልሶ ለመገንባት በሂደት አሁን ላይ ጥያቄ ውስጥ የገባውን የኢትዮጵያውያንን አንድነት ቀድሞ ወደነበረበት ለመመለስ ያለሙ ስራዎችን አከናወነ።
Lapheedhaan tokkummaa cimaan hanga dhufiinitti uummata kana keessatti tokkummaa cimaan dhufuu hin danda'u.
ከልብ የመነጨ አንድነት በዚህ ሕዝብ ውስጥ እስካልተፈጠረ ድረስ ጠንካራ አንድነት መምጣት አይችልም። የኦሮሞን አንድነት ማጠናከር ማለት ፍቺው ምንድን ነው? የኢትዮጵያን አንድነት ማጠናከር ማለት ነው። በዚህም ለኢትዮጵያ አንድነት የአባቶቹን አደራ የተረከበው የኦሮሞ ሕዝብ የታመመውን፣ የቆሰለውንና የቀደመውን የኢትዮጵያዊነትን ምግባር ያልተላበሰ ተግባር ውስጥ የገባውን ድርጊት በመሻር ወደ ቀደመው ኢትዮጵያዊነት፣ ወደ ቀደመው አብሮነት፣ ወደ ትላንቱ አንድነት ለመመለስ በማለምም ነው የብሔር ብሔረሰቦችንና ሕዝቦችን አንድነት ለማጠናከር የአብሮነት ስራ የተከናወነው። የኦሮሚያና የአማራ ክልሎች ሕዝቦች አመራርና ተወካዮች ያደረጉትም ይህንኑ ነው።
Tokko haa taanu, sabaa fi sablammoota biyyattii Itoophiyaa kana keessa jiru maraa'u haa ammannu, haa qabannu, haa jaalannu.
አንድ እንሁን። በኢትዮጵያ ውስጥ ያሉ ብሔር ብሔረሰቦችን ሁሉ እንቀፍ፣ እንዋደድ፣ በአንድነት እንንቀሳቀስ።
Tokkummaadhaan haa sossoonu.
Akkuma aadaa Oromootti ilmaan aabboo, ilmaan aayyoo jenna, dhala tokko jenna, burqaa tokko jenna, warra tokko jenna.
የኦሮሞ ባህል የአባቴ ልጅ የእናቴ ልጅ፣ አንድ ትውልድ፣ አንድ ምንጭ፣ አንድ ቤተሰብ ነው የሚለው።
Qajeelummaadhaan mirgi namni uumamaan qabus eegame, mirgi namni seeraaf heera biyyattiirraa qabus eegame.
በቀናነት የሰው ልጅ በተፈጥሮ የተሰጠው መብቱ ተከብሮ፣ ሰው በሀገሪቱ ሕግና ደንብ የተሰጠው መብት ተጠብቆ፣ በወረቀት ላይ ያለው በሕዝቡ መሀል ተተግብሮ የመጪው ትውልድ ኑሮ ቀና እንዲሆን ሁሉም ሰው ባለበት መልካም ሆኖ እንዲኖር የሚያስችል ነው።
Qabsoon hangalma ga'u tokkummaadhaan, hollaadhaan, maraatanii otoo hin taane mari'ataniiti.
ትግል ከግብ የሚደርሰው በእብደት ሳይሆን በውይይት ነው። አንድነትና መደማመጥ ያስፈልጋል።
Nuhumti Oromoo taanee godina tokko argatuun achitti uummanni Amaaraatiif Oromoo wajjin jiraatu, wajjin turuun asirratti namaa galte. Yaa Rabbi, ilmaan haadhaati yoo jettan taa'amii boo.
እኛ ኦሮሞ ሆነን ሌላውን ዞን እዛው ማግኘት፣ አማራ ከኦሮሞ ሲኖር አብሮ ሲቆይ እዚህ ላይ ነው ለሰው የሚገባው። በፈጣሪ የእናቴ ልጅ ብትል ይሆናል አይደል? በመካከላችን ጥላቻ የለም። ተከባብረን ሀዘንና ደስታችንን ተካፍለን ነው የኖርነው።
Namni Amaara gaafa jedhamu wal dhufeenya Oromoo wajjin qabu as dhiyootti yaada, garuu fagoodha. Yeroo mootii Susuniyoos jedhamu ilmi isaa Faasil, haati isaa Oromoodha.
ሰው አማራ ሲባል ከኦሮሞ ጋር ያለውን ግንኙነት የቅርብ ጊዜ አድርጎ ያስባል። ነገር ግን ረዥም ጊዜ የቆየ ነው። ሱሲኒዮስ የሚባለው ንጉሥ የልጁ ፋሲል እናት ኦሮሞ ናት። ንጉሥ ፋሲል የገነባውና በጎንደር ከተማ የሚገኘው ቤተ መንግስት በአማራና በኦሮሞ ሕዝቦች ነው የተገነባው። ቤተ መንግስቱን ብቻ ሳይሆን አሁንም ጎንደር አካባቢ ጉራር ተብሎ የሚጠራው ሕዝብ በ16ኛው ክፍለ ዘመን ለጥበቃ የመጡና እዛው የቀሩ የኦሮሞ ሕዝብ ናቸው። እዛ ብቻ ሳይሆን እዚህ ጎጃምን ብናይ አሁንም ብዙ ኦሮሞዎች ቋንቋቸውን የሚናገሩ መኖራቸውን እያየን ነው። ወሎ የሚታወቅ ነው። ሸዋም እንዲሁ። በአማራ ክልል ውስጥ እውነት ለመናገር ኦሮሞ ቋንቋና ታሪኩን ያላስፋፋበት ቦታ የለም። እየተደበቀ ነው። ነገር ግን ግልጽ ሆኖ ይህ እውነት እንዲወጣ ለማድረግ ግንኙነቱ ወሳኝ ነው። በጦርነት በጥላቻ ማሸነፍ አንችልም። ፍቅር ልዩ ኃይል አለው። ፍቅር ልዩ ልብ ይፈልጋል። በፍቅር አሸንፈን እውነታችንን ማውጣት፣ በዚያ አንድነት ውስጥ ደግሞ የሀገርን አንድነት መገንባቱ ወሳኝ ነው።
Jaalalli humna guddaa qaba. Jaalalli onnee addaas gaafata. Jaalalaan moonee haqa keenya baasu, tokkummaa sana keessatti immoo tokkummaa biyyaa ijaaruun baay'ee murteessaadha.
የእያንዳንዳችን ኢትዮጵያውያን ልብ ተከፍቶ ቢቻልና ተከፍቶ ቢታይ በእያንዳንዳችን አእምሮና ልብ ውስጥ ያለው ዛሬ ያየነው ነው። ሰው በነፃነት ነፃ ሆኖ ስሜቱን ሲገልጽ ኢትዮጵያዊነት ከምንም አልፎ ልቡ ዘንድ ውስጥ ዘልቆ እንዳለ ዛሬ ያየነው። ስለዚህ በእውነቱ ተስፋ የሚያጭር ነገር ነው። ኢትዮጵያዊነታችን እየጨለመ ሳይሆን አለ። እውነትም ደግሞ በቀላሉ የሚጠፋ ነገርም አይደለም። ለዘመናት ሲገነባ አንዱ በአንዱ ላይ እየተደረበ ሲገነባ የኖረ ማንነት ምልክት ስለሆነ በቀላሉ የሚበጠስ በቀላሉ ብርሃኑ የሚጠፋ ነገርም አይደለም።
ቢማማ ቢረዳዳ ሁሉም በአንድነት፣ ቢማማ ቢረዳዳ ሁሉም በአንድነት፣ ያም ያም ቢተባበር ድህነት አልነበር፣ ያም ያም ቢተባበር የት ይደረስ ነበር።
ከቤኒሻንጉል ጉሙዝ ክልል ጋርም ለሰላም ለአብሮነትና ለወንድማማችነት ያለመ ተግባር ተከናውኗል።
Akaakilee keenya keessa, baabilee keessa, abbootan keenya keessa, obbolaa keessa wal fuunee ijoollee wal horree.
ከአያት ከቅድመ አያቶቻችን ጊዜ ጀምሮ በጋብቻና በደም ተሳስረን አብረን የኖርን ህዝቦች ነን። እኛም ይህንን አጠናክረን በማስቀጠል ለልጆቻችን ትልቅ ታሪክ ትተን ማለፍ አለብን።
Oromoo wajjin seenaa dheeraa qabna. Warra wal dhossuudhaan yeroo sirna kadhee sana wal dhossina. Ijoollee keenya dhossina. Oromiyaan ijoollee keenya dhossa. Ijoollee Oromoon dhossina.
ያኔ በክፉ ስርዓት ውስጥ እንኳ ኦሮሞን የእኛ ልጆች እኛም የእነሱን ልጆች ከጠላት ስንሸሽግ ነበር። እኛ የምንረሳሳ ህዝቦች አይደለንም። ከኦሮሞ ጋር ረዥም ታሪክ ነው ያለን። ያኔ በክፉ ስርዓት ውስጥ እንኳ ኦሮሞ የእኛን ልጆች እኛ የእነሱን ልጆች ከጠላት እንሸሽግ ነበር።
እኛ በጊዜ ፈበረክናቸው ፈጠርናቸው ጉዳዮች ካልሆኑ በስተቀር የነፍስ ጎሳ የላትም ወይም ብሔር የለውም ነፍስ፣ ወይም ነፍስ ዜግነት የለውም። ነፍስ ነፍስ ነው፣ የማንም ይሁን የማን። ሰውም ያው ነው። ኢትዮጵያዊ ከሆነ ኢትዮጵያዊ ነው። የሚያዋጣንም እሱ ነው። አንድነቱን የሚጠላ የለም። አንድነቱም ደግሞ ዝም ብሎ አንድነት ሳይሆን በብዙ ገመድ በብዙ ነገር የተሳሰረ አንድነት አለ። ይሄ አንድነት በምርጫ የመጣ በማንም ችሮታና ስጦታ የመጣም አይደለም። ማናችንም ምን ሆነን ብንወለድ እዚች ሀገር ላይ ተወልደን ያደግን ኢትዮጵያውያኖች በማንም ምርጫ የተፈጠርን በማንም ችሮታ የተገኘን አይደለንም። ተፈጥሮ በራሱ የሰጠን ስጦታ ነው። ተፈጥሮ በራሱ የሰጠን ስጦታ ነው፣ ጸጋ ነው። ይህንን ነው ማዳበር ያለብን፣ ማጠናከር ያለብን።
ኦሮሞ ዛሬም የኢትዮጵያን አንድነትና የኢትዮጵያውያንን የአብሮነት ታሪክ ጥላሸት ለመቀባትና ሰንካላ ታሪክ ለማኖር የሚሹ አካላትን ከጥፋት ድርጊታቸው ለማስቆም በግንባር ቀደምትነት ቆሟል።
አሁን ቅርብ ጊዜ የምሰማቸው ነገሮች የኦሮሚያ ክልል ህዝቦች በኢትዮጵያዊነት ላይ አብዝተው የሚጮሁት ምክንያቱም ዋጋ ከፍለውበታል። ምክንያቱም ዛሬ ይችን የመሰለች ኢትዮጵያ ለማቆም ደማቸውን አፍስሰዋል፣ አጥንታቸውን ከስክሰዋል። ስለዚህ አሁን እየጮሁ ያሉት እየታገሉ ያሉት ይመስለኛል ከብሔራቸው በበለጠ ለኢትዮጵያዊነት ነው። ስለዚህ ይሄንን ፈለግ ሁላችን ልንከተለው ይገባል። Initiative ራሱ ፈቃደኝነቱ ራሱ ከኦሮሚያ መምጣቱ የህዝቦች ለህዝቦች ግንኙነትን የመጀመሩ ጉዳይ በኢትዮጵያዊነት ላይ እናውራ ነው እኮ ነገሩ። እና ልክ እንደ መታወቂያው ሁሉ እዚህም ጋር ስንመጣ በኢትዮጵያዊነት ጉዳይ ላይ የመጀመሪያውን initiative ወስዶ የተነሳው የኦሮሞ ህዝብ ነው፣ የኦሮሚያ ክልል ነው። ይሄ በጣም ሊደነቅ የሚገባው ነው። ምክንያቱም በዚህ ምድር እስካለን ድረስ መኖሪያ ቤታችን እቺ ናት። እቺ ኢትዮጵያ የምንላት ሀገራችን የሁላችን መጠለያ የሆነች ሀገር።
ሁሉም ብሔር ብሔረሰቦች መቀራረብ መቻል አለባቸው። ሁሉም ብሔር ብሔረሰቦች ልዩነታቸውን እያስወገዱ አንድነታቸውን እያጎለበቱ መሄድ አለባቸው ነው የምለው እና በዛ አንጻር ጥሩ ጅምር ነው። ግን ከሌሎቹም ብሔረሰቦች ጋር ቢሆን መቀራረብ ነው። ምክንያቱም ብዙ ጊዜ የኢትዮጵያ ልሂቃን ብዙ ችግር ነው የፈጠሩት በዚህ ሀገር ላይ፣ በዚህ ሀገር ታሪክ እኔንም ጨምሮ ማለት ትችላለህ። Really በተማሪው ንቅናቄን በነበርንበት ጊዜ ብዙ ስህተት ተሰርቷል እና አሁን ከዛ መውጣት አለብን።
በብሔር ብሔረሰቦች ልጆች ደምና አጥንት በሕይወት መስዋዕትነት የቆመው ኢትዮጵያዊነት በግለሰቦች ጥቅምና ፍላጎት ምክንያት አይፈርስም የሚለው ደግሞ የኦሮሞ ሕዝብና የክልሉ መንግስት የጸና አቋም ነው።
Haqa isaa sarbame, haqa isaa sarbame immoo falmuuni adda addatti falmuun cimee deemuun tokkummaa isaatiin jabaachuun ba'eessa hamma haqi isaa deebi'utti.
ፍትሁ ነው የተዛባበት። ለዚህ ጠንክሮ መፋለምና አንድነቱን ማጠናከር ያስፈልጋል። ፍትሁ እስኪመለስ ድረስ በወረቀት ላይ በዲሞክራሲያዊና በፌዴራሊዝም ተብሎ ተቀምጧል። ይህ እንዴት ስራ ላይ እየዋለ ነው የሚለው ነው ኦሮሞ እየጠየቀ ያለው። ኦሮሞ ይህ ጥያቄ አሁንም አልተመለሰም ነው እያለ ያለው። ስለዚህ ይህን ለመመለስ ደግሞ ራስን ማጥራት፣ ለእውነት መፋለም፣ እውነት ማውራት፣ ለሰዎች እውነቱን ግልጽ በማድረግ ማስተማር ያስፈልጋል። ድፍንቅል ውሃ አይገባውም ይላል ኦሮሞ። እውነቱን ነግሮ ያ ተግባር ላይ ከዋለ ችግር የለም።
Itti himanii akka himan sanatti oollaan rakkinni hin jiru.
Kan hubachuu qabnu taayitaan Hin deemaa, hin dhufa. Waggaa darbe namoonni as ta'anii walgahii gaggeessan namoota biraa turan. Waggaa 5 dura namoota biraa turan. As keessa jiru ammas.
መረዳት ያለብን ነገር ስልጣን ይመጣል ይሄዳል። ባለፈው ዓመት እዚህ ጋር ተቀምጠው ስብሰባ ሲመሩ የነበሩት ሌሎች ሰዎች ናቸው። ከ5 ዓመት በፊትም ሌሎች ሰዎች ነበሩ። አሁንም እዚሁ ውስጥ አሉ። አሁን ያሉትም ነገ ከነገ ወዲያ ይነሳሉ። ግንዛቤ ውስጥ መግባት ያለበት ነገር ጉዳዩ ስለ ስልጣን ሳይሆን በእውነት ላይ የተመሰረተ አንድነት መመስረት፣ ይህን ህዝብ በየዕለቱ እያሳፈረ ካለው ነገር ስለ መውጣት ነው። አንድ ሆነን ታግለን ስንትና ስንት ለውጥ ማምጣት ስንችል በመበታተናችን በዚህ ህዝብ ላይ ብዙ ችግር ሲደርስ ቆይቷል። ይህ ህዝብ ከዚህ ውስጥ መውጣት አለበት። እዚህ ተቀምጠን ህዝቡ ላይ እየቀለድን መኖር አይቻልም።
አሁን ያለንበት ሁኔታ፣ ወቅታዊ ሁኔታ ከምንም በላይ ነው። አገር ህልውና ጥያቄ ውስጥ ሲወድቅ ከግለሰቦች ክብር በላይ ነው። ከባለስልጣናት ክብር በላይ ነው። ከቡድኖች ክብር በላይ ነው።
የተጣመመን ታሪክ በማቅናት ለኢትዮጵያ አንድነት በኢትዮጵያዊነት ክብርና ወኔ የተሰው ጀግኖችን አደራ በመተግበር የኢትዮጵያን አንድነት ወደ ቀደመው ስፍራ ለመመለስ ኢትዮጵያዊነትን በማይናጋ መሰረት ላይ ማጽናቱ መንግስትና ህዝብ ከሚያከናውነው ተግባር በተጓዳኝ ምሁራን የእውቀት፣ የትውልድና የሀገር ባለቤትነት ግዴታቸውን ሊወጡ የሚገባበት ተግባር ነው።
Dhaloota dhufuufis yaaduun nurra jira. Ofii keenya amma war jirruttis yaaduun nurra jira.
ለመጪው ትውልድም ማሰብ ይኖርብናል። አሁን ላለነው ለራሳችንም ማሰብ አለብን። ይህችን ሀገር እንደ ሀገር ወደፊት ለማራመድ አለመን መጓዝ እንጂ እውነት ያልሆነ የተወሳሰበ የሚጥለን ነገር ውስጥ መግባት የለብንም።
መንግስት በኢትዮጵያ አንድነት ላይ መስራት አለበት። ይሄ ለህዝብ ብቻ የምትተወው አደራ አይደለም፣ የሁላችንም አደራ ነው። በኢትዮጵያ አንድነት ላይ ሁላችንም አብረን እንስራ።
ፌዴራሊዝም ዝም ብሎ እንትን ለኛ ለጆሮ consumption እና አይ ለይስሙላ የሚቀርብ ነገር መሆን የለበትም። ስርዓት ስርዓት ነው። ስርዓት ህገ መንግስቱ የምንቀበለው ስርዓት ስለሆነ ነው፣ አይደለም እንዴ? ያ ከሆነ በትክክል ይተግበር። ስለዚህ አንዱም የአንዱን ብሔር መብት የማይጋፋበትም፣ ሁለተኛ ደግሞ በብሔር ስም ደግሞ የግለሰብ መብትም የማይነካበትን መንገድ በማያወላዳ ሁኔታ በደንብ በስርዓቱ መፍጠር ነው እንትን ትልቁ ነገር።
ፍትሐዊ የአስተዳደር ስርዓትን በማስፈን ህዝቦች በእኩልነት በአብሮነት የሚኖሩባትንና የሀገር ባለቤትነታቸው የሚከበርባትና ድምጻቸው የሚሰማባትን ኢትዮጵያን ለመገንባት ኦሮሞና የኦሮሚያ ክልላዊ መንግስት የጀመረው ስራ ተጠናክሮ ሲቀጥልና ሲተገበር የቀደመችዋን በዜጎቿ ተወዳጇን የጀግኖቿን ታሪክ የምታጎላውን ታላቋን ኢትዮጵያን ማጽናት ይቻላል።
Sabboonummaa dimokiraasii jechuun waa'ee Oromummaa dubbachuu sodaachuu jechuu miti. Miti.
ዲሞክራሲያዊ ብሔረተኝነት ማለት ስለ ኦሮሞ ለመናገር መፍራት ማለት አይደለም። በኦሮሞነቱ የሚኮራ፣ ሌላውን የሚያከብርና የሚወድ፣ አስፈላጊ በሆነበት ቦታ ላይ ለመደገፍ ዝግጁ የሆነ ሰው ማለት ነው።
Sodaa tokko malee, mamii tokko malee qabsoodhaan akka inni itti hiikkachuu qabu godhuun barbaachisaadha. Eenyu qabsaa'e? Nama biraa otoo hin ta'in nuti qabsoofne.
ያላንዳች ፍራቻና ጥርጣሬ በትግል እንዲፈታ ማድረግ ያስፈልጋል። ሌላ ሰው ሳይሆን እኛው ራሳችን ታግለን ማስተካከል ይኖርብናል። የፌዴራሊዝም ስርዓት ቀጣይነት ያለው ውይይትና ክርክር ይፈልጋል። እንዲሁ ጉድለት የሌለው ስርዓት አድርጎ ማቅረብ አይቻልም። የስርዓቱ ባህሪ ነው። የተለያየ አካል በውስጡ አለና ይህም የተለያየ ፍላጎት ነው ያለው። ስለዚህ ሁሌም በራስህ ጥቅም ላይ የምትወያይበትና የምትከራከርበት አካሄድ ሊጠነክር ይገባል። በዚህ ልዩነት ውስጥ የማይቋረጥ የተለያየ ፍላጎት ስላለ።
መተዛዘን ቢኖር፣ መተሳሰብ ቢኖር፣ መረዳዳት ቢኖር፣ ሁሉም ቢተባበር፣ ሰው ለሰው ቢፋቀር፣ ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር?